በኢትዮጵያ ዝቅተኛ የደሞዝ ወለል መወሰን እንዳለበት ተገለጸ። 22ኛው International Economic Association ኮንፈረንስ በመካሄድ ላይ የሚገኝ ሲሆን፣ ኮንፈረንሱ ምጣኔ ሀብትና ፋይናንስ ላይ ትኩረት ያደረጉ ጥናታዊ ጽሑፎች ቀርበውበታል። በጉባኤው ከቀረቡ ጥናታዊ ጽሑፎች መካከል የዝቅተኛ ደሞዝ ወለል ፖሊሲ ቀዳሚው ሲሆን፣ በኢትዮጵያ ዝቅተኛ የደሞዝ ወለል ፖሊሲን ለማዘጋጀት በርካታ ስራዎች ሲሰሩ የቆዩ ቢሆንም የተፈለገውን ያህል ውጤት አለማምጣቱ ተነግሯል። ይህ በመሆኑ ኢትዮጵያ ከዓለምና ከአፍሪካ ለሰራተኞቿ ተገቢ ክፍያ የማያገኙ ሀገራት መካከል ቀዳሚዋ እንድትሆን እንዳደረጋት የ Economic Association ፕሬዝዳንት ጠቁመዋል።
ይሄ ባለመኖሩ I think ከሌሎች አፍሪካ ሀገሮች ወደኋላ የቀረንበት ነገር ነው የተጠቆመው። Minimum wage እንግዲህ መኖርም አለመኖርም የራሱ impact አለው። ቢኖር የሚፈጥረው ምንድን ነው? ሰራተኛው living wage የሚባለውን ሊኖር የሚያስችለውን ገቢ ማግኘት እንዲችል ያደርጋል። ያ ደግሞ ማድረግ የ consumer spending ኡን ይጨምርና ultimately የኢትዮጵያን ኢኮኖሚ ያግዛል የሚል assumption አለና ይህንን አለመደረጉ ለእኛ ጉዳት ነው።
በጾታ፣ በአካል ጉዳትና በሌሎች አማካኝነት የሚመጣ የደሞዝ ልዩነትን የዝቅተኛ ወለል ደሞዝ መወሰን ከፍተኛ ፋይዳ እንደሚያመጣ ባለሙያዎች ጠቁመዋል። ይህም በዚህ ማሻሻያ ፖሊሲ ውስጥ ቢካተት የተሻለ ውጤት ያስመዘግባልም ተብሏል።
አሁን እንደምታዩት የኛ ኢኮኖሚ ምንም እንኳን strong GDP growth ባለፈው አንድ 10 ዓመትና ከዛ በላይ ቢሆንም job creation ላይ በጣም የተዳከመ ነው። Real wage ኡ ደግሞ eroded ነው፣ በጣም eroded ነው በ inflation፣ high inflation በመኖሩ። ይሄ high inflation ደግሞ በአብዛኛው የሚያጠቃው የ informal sector ላይ ያለውን ነው። The lion share of the workforce የሆነውን አካል ማለት ነው። ከዛ ውስጥ ደግሞ ሴቶቹም ደግሞ 51፣ 49% ኡን constitute የሚያደርጉትን በመሆኑ clear የሆነ በ social dialogue consensus ላይ ደርሶ ይህንን minimum wage set ካላደረግነው ሰራተኛው እየተጎዳ እንደሚሄድ ትክክለኛ አመላካች ነው።
የጾታ ጉዳይ ግን እርግጥ አሁን በዓለም ደረጃ የ ILO ያጠና 20 እያንዳንዷ ሰራተኛ ሴት globally across the world 20% ዝቅ ያለ ነው። በእኛ ሀገር እንደውም ይሄ ከፍ ይላል 28። ስለዚህ ይሄን gap ዝቅተኛ የደሞዝ ወለል በሚታይበት ጊዜ ይሄንን የጾታ በጾታ የተለያየ አከፋፈል እንዳይደረግ መደንገግ አለበት እና ዝቅተኛ የደሞዝ ወለል ያስተካክለዋል።
ዝቅተኛ ደሞዝ ወለሉን ለመወሰን ተቋማት ላይና የድርጅት አሰራር ላይ መመስረት፣ በመረጃ ላይ የተደገፈና የኢኮኖሚ ሁኔታዎችን ያካተተ ከሆነ ጥሩ ውጤት እንደሚኖረው የዓለም ስራ ድርጅት ያመላክታል ሲሉ የኢሰመኮ ፕሬዝዳንት አማካሪ አቶ ዳዌ ኢብራሂም ገልጸዋል።
የሚወሰነው አንደኛ በ minimum wage በራሱ parameter፣ minimum wage ኡ እንዴት ምን መስፈርቶችን ተከትሎ ምን ሁኔታዎችን አካቶ ነው የተወሰነው የሚል፣ ስለዚህ የዝቅተኛ የደመወዝ ወለል መለኪያዎች ላይ የተመሰረተ ነው። ሁለተኛ ተቋሞች ላይና ድርጅቶች አሰራር ላይ የተመሰረተ ነው የሚሆነው።
ዝቅተኛ የደሞዝ ወለል ከሚፈለገው መጠን በላይ ዝቅ ማለቱም ሆነ ከፍ ማለቱ አስፈላጊ አለመሆኑን ጠቅሰው፣ የደሞዝ ወለል ተመጣጣኝ መሆንና አሰሪና ሰራተኛን ያማከለ መሆን አለበት ሲሉ አክለዋል። ከዚህ ባሻገር ፖሊሲው አለመተግበሩ ሰራተኞችን ከመጉዳት አልፎ ሴቶችና አካል ጉዳተኞች ላይ በይበልጥ ተጽዕኖ ማሳደሩ ተነግሯል። ዝቅተኛ የደሞዝ ወለልን በሕግ ለመወሰን ጥረት እየተደረገ ያለ ጉዳይ ሲሆን፣ እስካሁን አለመወሰኑ በሰራተኞች ላይ ተጽዕኖ እያሳደረ መሆኑ ከመድረኩ ተነስቷል። ጊዜው ለሰራተኞች አስቸጋሪ እንደሆነና አሰሪ ሲፈልግ ማባረር ሲፈልግ መቅጠር ለሰራተኞችም ሆነ ለኢትዮጵያ እድገት አላስፈላጊ በመሆኑ ሰራተኞች የሚሰሩበትን መንገድ ማስተካከል ወሳኝነት ስለመኖሩ በዋናነት የተንጸባረቁ ሀሳቦች ናቸው።